እንደምን አላችሁ ውድ ተመልካቾቼ፣ በያላችሁበት ቦታ ሰላምና ጤና ይድረሳችሁ። ባለፈው ጊዜ የለቀኩትን ቪዲዮ ተመልክታችሁ like፣ share፣ subscribe ስላደረጋችሁ እጅግ አድርጌ አመሰግናለሁ። ዛሬ ደግሞ በተለየ ግብአት ወደ እናንተ መጥቻለሁ። ዛሬ ይዤ የመጣሁት ግብአት በተለምዶ cupcake የምንለው ነገር ግን muffin ነው። Muffin እንዴት አብረን እንደምንሰራ እናያለን። ለሱ የሚያስፈልገውን ግብአትና እቃ አዘጋጅቻለሁ። እዚህ ጋር እንደምታዩት፣ እዚህ ጋር እንደምትመለከቱት ይህንን የ cupcake መስሪያ tray 12 ነው ውስጡ የሚይዘው። በዘይት አድርጌ እያሰስኩት ነው። በዘይት የማሰስበት ምክንያት cupcake paper ኡን ለማስቀመጥ እንዲመች፣ በቀጣይነት ደግሞ ግብአቱን ሳደርግና ወደ oven ስከተው ከ oven ሳወጣው እንዳያያዝብኝ በቀላሉ እንዲወጣ ስለሚረዳ ነው ማለት ነው። እንግዲህ እናንተም በዚህ መልክ ማዘጋጀት ትችላላችሁ፣ በምትፈልጉት መጠን ነው። ከዛ በመቀጠል ለዚህ cupcake tray የተዘጋጀውን ወረቀት እያንዳንዱን በእያንዳንዱ cup ላይ አስቀምጣለሁ ማለት ነው። ይኸው እንደዚህ እንደምትመለከቱት እንደዚህ አድርገን እናዘጋጃለን ማለት ነው። እንግዲህ አንድ ደግሞ ገጠመኝ አለ። ይህን ገጠመኝ እስቲ ደግሞ ልንገራችሁ። አንድ ጊዜ ምን ሆነ መሰላችሁ? ይኸው እንደምታዩት ሙሉውን አድርጌዋለሁ። በዚህ መልክ እናዘጋጃለን ማለት ነው ግብአቶቻችን ጋር ከመሄዳችን በፊት። ከዛ በመቀጠል የምንሄደው ወደ ደረቅ ግብአቶች ነው። ዱቄታችንን የምንፈልገውን ያዘጋጀነውን ግብአት በሙሉ ከዱቄቱ ጋር እናዋህደዋለን። በነገራችን ላይ የሚያስፈልገውን ግብአት በዚህ ቪዲዮ መጨረሻ ላይ ስላስቀመጥኩ ማየት ትችላላችሁ ማለት ነው። በዛ መሰረት ሁሉንም ደረቅ ግብአቶች አንድ ላይ እናዋህዳለን። እና ምን ሆነ? የሆነውማ እንዲህ ነው። እኔ በምኖርበት ግቢ ውስጥ የተለያዩ አገር ዜጎች ናቸው ያሉት እና ኤዥያውያን፣ ኢሮፓውያን አሉ። አንዷም እኔ ከመካከላቸው አፍሪካዊ እኔ ብቻ ነበርኩ። እንደ አጋጣሚ ሆኖ እንደዚህ ሆነን ነው የምንኖረው በግቢው ውስጥ። እና አንዳንዶቹ family ያቸው ጋር ይኖራሉ፣ ሌሎቹ ደግሞ family ያቸው ሀገራቸው ሆነው ብቻቸውን የሚኖሩም አሉ። እና አንዱ ሰው እንዲህ family ው አገር ቤት ሆኖ እሱ እዚህ ይኖር ነበርና በአጋጣሚ family ውን ወደዚህ ያመጣል። እና ይሄ ሰው ኤዥያዊ ነው። ይሄ ሰው family ውን ባመጣ ጊዜ አንድ ልጅ ነበረችው። ያቺ ልጅ ከግቢው ልጆች ጋራ ያው ትጫወታለች እና እንደ አጋጣሚ እኔ በር ከፍቼ ስገባ አየችኝ። እንዴት አድርጋ እንዳየችኝ ልነግራችሁ አልችልም። አይገርምም? ከዛ እንቁላሉን በዚህ መልክ እንሰብረውና bowl ኣችን ውስጥ እናደርጋለን። ከእንቁላሉ ጋራ ሁሉንም ፈሳሾች አንድ ላይ እናዋህዳለን። ፈሳሾቹን በአጠቃላይ ከእንቁላሉ ጋራ ነው የምናደርገው ማለት ነው። ከዛ በፊት ግን እንቁላሉን በዚህ መልክ አዘጋጅተን ስኳር እንጨምርና ስኳሩና እንቁላሉን በመምቻ እንመተዋለን። የማሽን የኬክ መምቻ ካለን መልካም፣ ከሌለን ግን ባለን እቃ ባለን መምቻ መጠቀም እንችላለን። የእንቁላል መምቻ ካለን ወይም ሌላ ነገር። ይህንን የምናደርግበት ስኳሩ እንዲሟሟልን ክሬም እንዲሆንልን እንቁላሉ ነው ማለት ነው። ከዛ ምን ሆነ? ከዛ በኋላማ ይቺ ልጅ ከመሃል ተነጥላ ሮጣ መጥታ ቆም ብላ አየች። ከራስ ፀጉሬ እስከ እግር ጥፍሬ እንዴት እንዳየች ልነግራችሁ አልችልም። ደንግጬ ነው ያየኋትና ከዛ hi አልኳት። Hi አለችኝ። ከዛ በኋላ ማነው ስምሽ አልኳት። ስሟን ነግራኝ ሮጣ ሄደች። ከዛ አይ ብዬ በቃ ገርሞኝ አስተያየቷ ድንቅ ብሎኝ እኔም ወደ ቤቴ ገባሁ። ከዛ በፊት ግን የሚገርማችሁ አሪፍ አሪፍ የቫኒላ ኬክ፣ ማነው ኬክ አይደለም ይቅርታ፣ የቫኒላ cupcake እና ቸኮሌት cupcake አዘጋጅቼ ነበር እንዲሁ ቤት ውስጥ እና እሱን አስቀምጬ ነበረ። ከዛ በሚቀጥለው ቀን እንደተለመደው ያው ወጣ ስል ልጆቹ ይጫወታሉ፣ ምን ይላሉ፣ ከመሃል አለች ፍንጥር ብላ መጥታ አሁንም ከላይ እስከታች ነው ያየችኝ። እንዴ ይቺ ልጅ ምንድነው ብዬ እኔ በቃ ግራ ገባኝ። በእርግጥ የተለየ ሰው ሲያዩ ህፃናቶች የሚያሳዩት እይታ አለ። እንደሱ ጠብቄ ነበር፣ የእሷ ግን የተለየ ነው። ከዛ እንዴት ነሽ አልኳትና ማነው ስምሽ አልኳት። ስሟን ነገረችኝ። Cupcake ትወጃለሽ አልኳት። አዎ እወዳለሁ አለችኝ። ጋግሬ ብሰጥሽ ትቀበይኛለሽ ስላት አዎ አለችኝ። እና ከዛ በኋላ እሺ ብዬ አልኩኝ። ከዛ ምን ብታረግ ጥሩ ነው? አይገርማችሁም? ምንም አልጠበቅኩኝም። ቀስ ብላ እጇን ቆዳዬ ላይ እጄ ላይ አርጋ እጄን ትዳስሰዋለች። በጣም ነጭ ናት እሷ፣ በቃ ምን ልበላችሁ፣ ፀጉሯ ምኗ በቃ ያው ታውቃላችሁ የኤዥያውያን color። እና እኔ ደግሞ ያው አፍሪካዊ ነኝ። አፍሪካዊ ደግሞ ሲባል እነሱ እንግዲህ ታውቅ እንደሆነ አላውቅም፣ ብቻ ያየችበት ፀጉሬ ከርዳዳ ነው፣ ከለሬ ጥቁር ነው። ያኔ ይሄ ማለት በቃ ያለንበት አህጉራችንን የምንወክለው በዚህ መልክ ስለሆነ ነው። እና ከዛ በኋላ ምን ታደርጋላችሁ? የተመታው ክሬም ላይ ያሉን ግብአቶች በዚህ መልክ እናዋህድና በቀጣይነት ምንድነው የምናደርገው? ባለን ማማሰያ እናዋህደዋለን። ግን ስናዋህድ አንበጠብጠውም፣ ቀስ እያልን እናዋህደዋለን ማለት ነው። ከዛ በቃ እሺ ብዬ እኔ ወደ ቤት የገባሁኝ። The next day ያችን የሰራኋትን cupcake ቸኮሌቷንም ቫኒላዋንም ቆንጆ አድርጌ ይዤ ወደ ቤታቸው ሄጄ ኳኳኳኳ። ከዛ ማን ቢከፍት ጥሩ ነው? አባት። አያችሁ፣ አሁን ቀጥለን ያደረግነው ዱቄቱን ያ ቅድም በሙሉ ግብአቶችን የደረቅ ግብአቶችን ያደረግንበትን በዚህ መልክ bowl ኡ ላይ ከክሬሙ ጋራ እናዋህደውና ከዛ በኋላ ወደ አዘጋጀነው cupcake tray ላይ እንወስደዋለን። እሺ በሉኛ። ከዛ በኋላ ደንግጦ ሰውየው በቃ አየኝና አልተለመደም እንደዚህ ዝም ብላችሁ እኮ አይኬድም ሰው ቤት። ከዛ ምንድነው አለኝ ሲለኝ፣ አይ እከሌ የምትባለው ልጅ ለእሷ cupcake ሰርቼ ነበረ እና እንድትሰጥልኝ ነው ስለው ጠራት። መጣች፣ አየችኝ፣ ሳቅ አለች። ከዛ በኋላ ትናንትና cupcake እንደምሰራልሽ ነግሬሽ ነበር እና ይሄን cupcake ልትቀበይኝ ትችያለሽ ስላት አዎ አለችኝ። ይሄ ላንቺም ለቤተሰብሽም ነው እሺ ብዬ ሰጠኋት። እሺ ብላ ተቀብላኝ ወደ ቤቷ። እና ምን ቢሆን ጥሩ ነው? እኔ በቃ አደርን። በማግስቱ ነው እንደዚህ በስንተኛው ቀን ሳገኛት hi እንዴት ነሽ ደህና ነሽ ምናምን ብዬ በቃ አሁን ተግባብተናል ብዬ እንትን እላታለሁ። እሷ ምንም አልመሰላት። ከዛ ምን ብታደርገኝ ጥሩ ነው? እንዴት ነው cupcake ኡ ቆንጆ ነው ወደድሽው አልኳት ስላት ምን ብትለኝ ጥሩ ነው? ይኸውላችሁ ይሄንን የአይስክሬም ማንኪያ ካለን በአይስክሬም ማንኪያ፣ ከሌለን ደግሞ በ normal ማንኪያ በቤታችን ባለን ነገር እንደዚህ አድርገን መጠቀም እንችላለን። እንደዚህ ሙሉውን cup ኦቹን እንሞላና ወደ oven ኣችን እንከታለን። እሺ ከዛስ? ከዛ በኋላማ ምን ሆነ መሰላችሁ? እንደው ቋንጣ አረኩባችሁ አይደል? ከዛ ኧረ ይሄ cupcake ነው እንዴ አለችኝ። የደነገጥኩት መደንገጥ እና ምንድነው ስላት ይሄማ cupcake አይደለም፣ ይሄማ muffin ነው፣ muffin ነው፣ cupcake እንደዚህ ነው ብትለኝ፣ በጣም እኮ ትንሽ ልጅ ናት። የደነገጥኩት መደንገጥ እኔ እንደዛ አሪፍ ነው ብዬ እንትን ያልኩት በራሴ የተኩራራሁበትን ዜሮ ብታገባብኝ አንቺ ቅመም ነሽ ብዬ በቃ አለ አይደለ የድንጋጤ ሳቅ ስቄ ወደ ቤቴ። እቤት ከገባሁ በኋላ ግን ትልቅ ትምህርት ሰጠችኝ። Muffin ምንድነው አልኩኝ። ከዛ እንደው research አድርጌ አንዳንድ ነገር ሳነብ muffin እና cupcake ለካ ልዩነት አለው። አይገርማችሁም? Cupcake ለካ በጣም soft ነው፣ በጣም ጣፋጭ ነው። እንደገና ደግሞ light ነው። በቃ እንደገና ደግሞ decorate ይደረጋል። Decorate ሲደረግ በ frosting ነው፣ ያኔ ቅቤ ምናምን ተደርጎበት color ይገባበታል። Candy ነገሮች ይጣሉበታል። እንደገና ደግሞ በ fondant ከሰራችሁት ደግሞ ቅርጽ ምናምን ተደርጎ ይሰራል። እሷ የምታውቀው ለካ cupcake ይሄ ነው። Muffins ብትሉኝ muffin ማ በቃ ያው የዳቦ ዘር ነው። ዳቦውን ትንሽ ለስለስ ብሎ ትንሽ ጣፋጭ ሆኖ የምትፈልጉትን አይነት flavor የምትፈልጉትን አይነት ግብአት ጨምራችሁበት የምትሰሩት ትንሹ የዳቦ አይነት ነውና muffin ነው ያለችው ለካ እሷ ናት። አይገርማችሁም? መብላት ብቻ ሳይሆን ማንነቱንም ያውቃሉ። እና ይኸውላችሁ ይሄ ነው እንግዲህ muffin። እዚህ ላይ decorate ማድረግ ከፈለጋችሁ እንደ ስኳር መበተን፣ ዱቄቱን ስኳር ወይም ደግሞ ሌላም የ cheese ምናምን መቀባት ይቻላል። ግን ከዛኛው በጣም የተለየ ነው እላችኋለሁ። እና ጉዴን አፍልታው ደንግጬ ለካ muffin ይሄ ነው ብዬ አልኩኝ እላችኋለሁ። እንግዲህ ይሄንን ይመስላል የሰራሁት muffin። በጣም ጥሩ ነው፣ ለጤንነት ተስማሚ ነው። ብትሞክሩት አበረታታችኋለሁ። በማንኛውም ሰዓት ለእንግዳም ቢሆን ለራሳችሁም አቅርባችሁ ብትበሉት ጤነኛ ነው። በቃ ሁሉን ነገሮችን ፋይበር ይዟል። ሁሉን ነገር ስለያዘ እንግዲህ እንድትሞክሩት አበረታታለሁ። ቪዲዮውን ስላያችሁ እጅግ አድርጌ አመሰግናለሁ። እግዚአብሔር ቢፈቅድና ብንኖር በሌላ ፕሮግራም እንገናኛለን።